لأجاهدن عداك ما أبقيتني، ولأجعلن قتالهم ديدان، ولأفضحنهم على رأس الملا، ولأفرين أديمهم بلساني.
ባንክ ቤቶች ጋር በአሁኑ ሰዓት ብዙ አይነት ግብይት እየዘረጉ ነው። ብዙ አይነት ሰው ጥያቄው በዝቷል። መኪና ሊገዙልኝ ነበረ፣ መጠቀም እችላለሁኝ ወይ? እንዴት ነው የሚሉት? እስኪ የሚያዋውሏችሁን ውል ተቀበላቸው። አይሰጡህም። ለምንድን ነው የማይሰጡት? ሒል አለው በውስጡ፣ ሽወድ አለው በውስጡ። ሶስት ወይም አራት ባንክ ገባሁኝ፣ ለምንድን ነው ውሉን የማትሰጡት? አይ ሰነድ ነው አይሰጥም እኮ። ለምን አይሰጥም? ሕክሙን የምናውቀው ስናይ ነው። አግባብተው አግባብተው በቃ ለቤተሰብም አውርተህ በቃ መኪና ልገዛ ነው ብለህ ብዙ ብዙ እርምጃ ሂደህ ልብህ ከተንጠለጠለ በኋላ ለፊርማ ከቀረብክ በኋላ ወረቀቱን ያቀርቡልሃል። እዛ ደርሰሃል፣ መመለስ ያሳፍረዋል አብዛኛው ሰው። ነፍስያውም ትፈልጋለች። እንደዛ ነው የሚያደርጉት። ያለበለዚያ ንጹህ ከሆነ ከመነሻው ሕክሙን እንዲያውቅ ንጹህ አድርጎ ማቅረብ ነው ሳይሸፋፈን። ለዚህ ደግሞ ችግሩ በየባንክ ቤቱ አማካሪ የሆኑ ሰዎች፣ ሙስሊሞች፣ መሻይኾች፣ ኡስታዞች ፈተና እየሆኑ ነው ያሉት ለህዝብ ራሱ። ግማሾቹ ከነጭራሹ አህካሙን አያውቁትም። ግማሾቹ የባንኩን አሰራር እንኳን በዝርዝር በትክክል አያውቁትም። ይልቁን ምንድነው እያደረጉ ያሉት? ሽፋን ነው እየሰጡ ያሉት፣ ጉልበት ነው እየሰጧቸው ያሉት ባንክ ቤቱ። ከዛ ኢኽላስ ቅርንጫፍ ይላል። የምን ኢኽላስ ነው? የሚያሸበርቁ ከሩቅ የሚጣራ ስም ይሰጡታል። الحقائق الأسماء لا تغير الحقائق። በሰዎች ያማሩ ስያሜ ግብይቱ ሐራም ነው ሐላል፣ በዛ ላይ በቃላት አይሸወድም፣ በቃላት ላይ አይመሰረትም። ግብይታችሁ ምን ይመስላል? መኪና ልንገዛለት ነበር። መግዛት እኮ ትችላላችሁ፣ መጠቀም ትችላላችሁ አለኝ አንዱ። እኔ እየሰማሁ ያለሁት አሰራራችሁ በምትገዙለት ሰው ስም አይደለም የምትገዙት። ማነው? በራሳችሁ ስም አይደለም የምትገዙት። ባንኩ መኪናውን ገዝቶ 1 ሚሊዮን የሚሸጥ መኪና አለ። 1 ሚሊዮን ገዛና በል በተቅሲጥ እየተከፋፈለ የሚከፈል በ2 ዓመት ወይም በ1 ዓመት ክፍያው ተጠናቆ ይከፈላል። 1.5 እንሸጥላለን ይችላሉ እንደዛ ማድረግ። ባንኩ መኪናውን ገዛ ወይም የሆነ ማሽን ገዛ፣ በራሱ ስም ገዛ፣ ለተጠቃሚው አትርፎ ሸጠለት፣ አትርፎ ሸጠለት ይችላል። አሁን እየሰራሉት ግን እንደዛ አይደለም። ምንድነው የሚያደርጉት? በራሱ በሰውየው ስም ይገዙና መኪና ከሆነ ሊብሬውን ይይዛሉ። ከፍለህ ስታጠናቀቅ እንሰጥሃለን ሊብሬህን ይሎታል። በማን ስም ነው የተገዛው? በሰውየው ስም። የእነሱ ሚና ታዲያ ምንድነው? ሻጭ ናቸው? ሻጭ አይደሉም። እና እንገዛልሃለን ለምን ተባለ? መኪና ገዙልኝ የሚባል መቼ ገዙ? ሻጭ እኮ አይደሉም እነሱ። ተግባብተናል። ሻጭ አይደሉም እነሱ። ምንድነው ያደረጉት? ብር ነው የከፈሉልህ። ስለዚህ ብድር ነው የሰጡት ማለት ነው። ብድር ነው የሰጡት እንጂ እቃውን አልገዙልህም። እቃውን ገዝተው ቢሰጡ ችግር የለውም። ድፍንፍን አድርገው ይሰራሉ። ወደ ዝርዝር ሲገባ በደንብ ግልጽ ማድረግ አይፈልጉም። ይሄ ደግሞ ትልቁ ኃላፊነት የማን ነው? በየዘርፉ ላይ የራሳቸውን አማካሪ ያደረጉ አካላት ራሳቸውን በየባንኮች አማካሪ ያደረጉት ብቻ አይደለም። የሙስሊም ባንኮች የሚሉት ራሱ ብዙ ነገራቸው ግልጽ አይደለም። መጥራት አለበት ይሄ። ከዛስ ሙስሊሙ አልመጣም፣ የራሳቸው ተቋም ነው፣ መስጊድ ነው እንዴ? አጥርተህ አስቀምጥ። ሐራም ነው ሐላል ግልጽ አድርግልን። ለማንም ግልጽ ይሁን። አይ ኮሚቴዎቹ እኮ የቦርድ ኃላፊዎቹ እነከሌ ናቸው እና ጥምጣሙ ነው እንዴ ደሊል የሚያደርግልኝ? ጺሙ ነው እንዴ ደሊል የሚሆነው? ደሊል የሚሆነው አሰራሩ ግልጽ ሆኖ በሸሪዓ ሚዛን ይመዘናል እንጂ ከሌን አስጠግተህ ማስፈራሪያ አድርገው ፉላን ሚነና ስሙ ገናና ነው እነከሌ ናቸው እኮ አማካሪዎቹ። ስለዚህ ሄዳችሁ ግቡና ጠይቋቸው አሰራራችሁ ምን ያህል ሐላል ነው በሏቸው። አይ እነ ሼህ ከሌ ናቸው አማካሪዎቹ ነው የሚሏቸው። ይሄ በቂ ነገር አይደለም። እንደዚህ አይደለም የሚሰራው። የግብይት ነገር በአሁኑ ሰዓት እየተራቀቀ ስለሆነ ኪታብ ያወቀ ሁሉ በቀላል ጥያቄው ላይ መልሰው ይችላል። የእነሱን አሰራር ዝርዝር ማወቅ ይፈልገዋል። ተመልሶ ደግሞ የዑለማ ፈትዋ በደንብ ማየት አለበት። ዑለማዎቹ ምን ያውቃሉ ይላል እሱ ፋይናንስ ተምሮ መጥቶ ማለት ነው። የፈለገ ፋይናንስ ቢገባ በፋይናንስ ህግ ፈትዋ አይሰጥም። ፈትዋ ይሰጣል እንዴ? ፈትዋ ምን ይፈልጋል? ቁርአንና ሐዲስ ይፈልጋል አይደለ? ሕክምና ተማረ፣ ተራቀቀ፣ specialist ነው፣ sub specialist ነው።
የኩላሊት ንቅለ ተከላ ይቻላል አይቻልም? ሐኪም ነው እንዴ ይሄን ፈትዋ የሚሰጠው? አይደለም። ሐኪም አይደለም ፈትዋ የሚሰጠው። አሰራሩን ለዓሊም ያስረዳ፣ ፈትዋ ማን ይሰጠዋል? በቃ ዓሊሞች እኮ አያውቁትም። ማሻአላህ አላህ ይባርክልህ፣ አንተ ታውቀዋለህ፣ ግን አደብ ይኑርህ። ፈትዋ የምትሰጠው አንተ አይደለህም። አሰራሩ ገብቶኛል የምትለውን ዓሊሞቹ አልተረዱትም የምትለውን ዝርዝሩን በደንብ አድርገህ ለዓሊሞቹ አቅርብ። ሳትደባብቅ፣ ዝንባሌህ ሳይታከልበት ሳይጫጫ ነው። ንጹህን አቅርበው የቀረበውን መሰረት አድርገው ጥናት አድርገው ፈትዋ ይሰጣሉ። በዚህ ላይ የተቋቋሙ ትልልቅ ተቋማት አሉ በውጭው ዓለም የሙስሊም ተቋማት በየዓመቱ እየተገናኙ አንዳንዴ በዓመት ሁለት ሶስት ጊዜ እየተገናኙ ውስብስብ የሆኑ ወቅታዊ የሆኑ ዘመናዊ የሆኑ ክስተቶችን ባለሙያ ያስቀርበው ዝርዝሩን አዳምጠው ፈትዋ ይሰጣሉ። ሕክምና ላይ ለምሳሌ በላብራቶሪ የሚደረግ እርግዝና ሐላል ነው ሐራም፣ አፈጻጸሙን ዝርዝሩን ባለሙያ ጠርተው አዳምጠው ነው ፈትዋ የሚሰጡት። ዝም ብሎ አይደለም የሚሰጡት። ምን ይመስላል ዝርዝሩ? እንዴት ነው የሚከሰተው? ምን ያህል ስጋት አለ? ዘር የመደባለቅ እድል አለ የለም? ያለው ሁኔታ ምን ይመስላል? አዳምጠው ነው ፈትዋ የሚሰጡት። ኢኮኖሚ ላይ እንደዚያው፣ ፋይናንስ አካሄዱ ላይ ባለሙያ ጠርተው አማክረው ዝርዝሩን ይዘው ተመልክተው ነው ፈትዋውን መጨረሻ ላይ ያለውን ያይና ሰው እንደዋዛ አይ እነሱ አልገባቸውም፣ አሁን እኮ inflation ኑ እንደዛ ብሎ ዶላር እንደዚህ እያደረገ እንደዚህ ይሄ ወረቀት ነው ከትክክለኛ በራሱ ገንዘብ አይደለም። እሱ አሁን ያወቃትን ነገር በቃ ዓሊሞች ያላወቁ ይመስለዋል። ሼኹ አልአልባኒ ረሂመሁላህ ስለሆነ ሀገር ከጂሃድ ጋር የተያያዘ የሆነ ጥያቄ ጠየቃቸው። አፍጋኒስታን ላይ በነበረው ጂሃድ ላይ ሸውዳችሁናል፣ ሁለተኛ ልሸውዱ ነው እንደ የፈለጋችሁት አሉ። ማለት ዓሊም ማለት ፀሐይ ማለት አይደለም አሉ። ነገሮችን ቁልቁል እየተመለከተ ሁሉም የሚታየው ተገልጦ አይደለም፣ መረጃ ይቀርብለታል፣ በመረጃው ላይ ተመርኩዞ ነው የሚናገረው አሉ። ስታቀርቡ ንጹህን አቅርቡ፣ ሁለተኛ ልትሸውዱ ነው እንደምትፈልጉት አሉ። አይ እንደዚህ ፊቅህ الواقع አልገባቸውም ነው እያሉ ያሉት ዓሊሞቹ ያለው መሬት ላይ ያለው ተጨባጭ አልተረዱም። ማሻአላህ አላህ ይባርክላችሁ፣ ግን በፊቅህ الواقع ፈትዋ አይሰጥም አሉት። ፈትዋ የሚሰጠው በቁርአንና በሐዲስ ነው። ይሄን ገብቶኛል የምትለውን ነገር ዓሊም ጋር አቅርበው አሉት። ዝርዝሩን አቅርብ፣ ፈትዋን የሚሰጠው ግን እሱ ነው፣ ዓሊም ነው የሚሰጠው። ስለዚህ እዚህም ላይ ሒየል እየተጠቀሙ ሐራምን ሐላል ለማድረግ የሚዳክሩ ሰዎች አሉ። ራስን መሸወድ ነው የሚሆነው፣ ራስን መሸወድ ነው።